እንኳን በድጋሚ እንኳን ወደ ቻናል የመጣችሁ። ዛሬ ደግሞ በሌላ ነገር፣ በአዲስ ነገር መጥቻለሁ። ለምታደርጉልኝ ድጋፍ፣ support፣ ሁሉም ነገር በጣም thank you፣ አመሰግናለሁ። በዚሁ ቀጥሉበት። አስተያየት ካላችሁ ጻፉልኝ። የደውል ምልክት subscribe አድርጉ። የደውል ምልክቷን ተጫኗት። አዲስ ነገር ሲመጣ ያው notification ይደርሳችኋል። እንግዲህ ዛሬ የማሳያችሁ ነገር ቅቤ እንዴት አድርገን ቅቤ እንደምናወጣ ነው። ይሄ heavy cream ይባላል። በዚህ ነው የምናወጣው። ይሄ በጣም ቀላል ነው፣ simple፣ ሁሉም ሰው ያደርገዋል በየቤቱ። እና just in case አንዳንድ ሰው ያው ጥያቄ ምናምን ስላለው ለዛ ብዬ ነው። ይሄ heavy cream ነው። በዚህ እንዴት አድርገን እንደምናወጣ ነው። በጣም አሪፍ የሆነ ቅቤ ወዲያው ለራሳችን፣ ለጭንቅላታችን፣ ለሌላም ነገር መጠቀም እንችላለን። በዚህ እናወጣለን ማለት ነው። ይሄ heavy cream ይባላል። በዚህ ነው የምናወጣው። ደግሞም እሱን ካወጣውን በኋላ ብዙ ሰዎች አስተያየት አላቸው። ይሄ ቡና ነው። ይሄ ምን የሀበሻ ቡና ሊሆን ይችላል። ድቅቅ ብሎ ከቅቤው ጋራ በጣም አሪፍ ነው። ይሄ molasses ነው። Molasses በጣም አሪፍ ነገር ነው። ብዙ ጎግል አድርጋችሁ YouTube ላይ ገብታችሁ በደንብ ተመልከቱት። ብዙ ሰው የሚያውቀው፣ አንዳንድ ሰዎች ልታውቁ ትችላላችሁ። እና በጣም አሪፍ ነው። ለሽበት ጥሩ ነው ይባላል። ከቅቤ ጋር ቀላቅላችሁ ተቀቡት። እንደውም አንዳንድ ማንኪያ spoon በአፍ ብትወስድ ጥሩ ነው ይባላል በባዶ ሆድ። እና ይህንን ተጠቀሙ። እንዴት አድርጌ እንግዲህ process ኡን እንጀምራለን። እንዲህ እያደረግን ራሳችንን ይሄ ብዙ ነው። ያው ለራሳችሁ ስትጠቀሙ በጣም አለችው half፣ እሱን ብታደርጉትም ጥሩ ነው። ምክንያቱም ይሄ በጣም ብዙ ነው። እኔ ለሌላ ነገር ስለምጠቀም። ይህንን ይመስላል። አያችሁት ምን እንደሚመስል? በጣም ብዙ ሰዓት አይወስድም። ብዙ ሰዓት አይወስድም። ያው እንግዲህ እንዲያርግ ላሳያችሁ ነው። ኢትዮጵያ ቅቤ በጣም አሪፍ ነው። ወዲያው ተናረውላችሁ ይመስላል። እንዴት እንደሚያምር! ይሄ ለብዙ ነገር መጠቀም ትችላላችሁ። እንደ butter ም cook ስታረጉ ለራስ እንደ ጭንቅላት ቅቤ ይሄን ይመስላል። እንድታዩት ያህል ነው። እኔ already አዘጋጅቼዋለሁ እዚህ ጋር፣ ያው ይሄንን እንድታዩት ነው። ያው እንግዲህ እንደምታዩት ነው። ይኸው እዚህ ጋር አዘጋጅቼዋለሁ ለማሳየት ያህል ነው። ከዚህ ሳወጣው የነበረው ይሄ ይሄን ይመስላል። ያ በሀገራችን ኮባ ላይ ተደርጎ ነው፣ በኮባ ነው የሚቀባው አይደለ? እዚህ ዝም ብዬ ቅጠል ኮባ ላይ ጊዜው ስላሌለኝ በቤቴ ይሆናል፣ ያው እንዲመሳሰል ያህል ነው። ይሄን ይመስላል ቅቤው። ስትቀቡት ግን እንግዲህ ሁሉም እንደ ፍላጎቱ ነው። ያው ቅድም እንዳልኳችሁ ነው። ሌላ አንድ የረሳሁት ነገር ነበረ። ጥቁር አዝሙድ oil ኡ በጣም ቆንጆ ነው ይባላል። ለራስ ለጸጉር ቆንጆ ነው። ብዙ የተጠቀሙ ሰዎች ናቸው እና ሰጀሽን የሰጡት። እሱን ጨምራችሁ ቀላቅላችሁ ብትቀቡት more ለጸጉራችሁ ለጸጉር texture በጣም አሪፍ ነው። እና እንግዲህ እንደዚህ እያደረጋችሁ መቀባት ነው። ይህንን እንግዲህ ይህንን ይመስላል የኢትዮጵያ ቅቤ። ከወደዳችሁት በቤታችሁ እነዚህ እያደረጋችሁ ተቀቡት። I'm sure ታውቁታላችሁ። እንደው ለማስታወስ ያህል ነው። ያው ቤት ስሆን አንዳንድ ነገር እንዳደርግ እያሰብኩኝ ስለሆነ ለዛ ነው። እና እንግዲህ ከወደዳችሁት share አርጉት፣ like፣ subscribe፣ comment አርጉ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላማችሁ ባላችሁበት ይብዛ። Thank you for watching። ጤና ይስጥልኝ።